አስደሳች ዜና፣ ኢትዮጵያ በኤርትራ ወደቦች ለመገልገል ባሳየችው ፍላጎት መሰረት ከምጽዋ ወደብ እስከ አስመራ ከተማ የተዘረጋው የባቡር መስመር ጥገና እየተደረገለት ነው። በዝርዝር እንመለከተዋለን። ከኤርትራና ከኢትዮጵያ ጋርም በተያያዘ ሌሎች በርከት ያሉ ጉዳዮችንም ይዘናል። አሸባሪ ህወሓት በኤርትራ ላይ ጦርነት ቢከፍት የኤርትራ ምላሽ ምን ይሆናል? በዝርዝር የምንመለከተው ጉዳያችን ነው። ከዛም አለፍ ብለን የኤርትራና የኢትዮጵያን አሁናዊና ቀጣይ ዲፕሎማሲያዊ ሂደትንም በዝርዝር በዛሬ ቆይታችን እንመለከታለን። ብርጋዴር ጀነራል ተፈራ ማሞ ፍርድ ቤት ቀርበው ውሳኔ ተሰጥቶባቸዋል። እንመለከተዋለን። ከአንድ ሳምንት በፊት በአማራ ክልል ሽልማት የተሰጠው ፋኖ አሁን በአማራ ብልጽግና መታሰሩ ተሰምቷል። ሌላኛው ጉዳያችን ነው። አብራችሁን ቆዩ። አስደሳች ዜና፣ ኢትዮጵያ በኤርትራ ወደቦች ለመገልገል ባሳየችው ፍላጎት መሰረት ከምጽዋ ወደብ እስከ አስመራ ከተማ የተዘረጋው የባቡር መስመር ጥገና እየተደረገለት ነው። በቀጣይም ለረጅም ዓመት አገልግሎቱ ተቋርጦ የነበረው ከአስመራ ኸረን ባረንቱ ተስነይ የባቡር መስመር ጥገና እንደሚደረግለትና አዲስ የባቡር ሀዲድ ከተስነይ ኡመሮ ለመገንባት እቅድ መያዙን የኤርትራ ትራንስፖርት መስሪያ ቤት አሳውቋል። የጣሊያን መንግስት ባደረገው ጥናት ኢትዮጵያ በአሰብ ወደብ ተጠቃሚ እንድትሆን በትንሽ ወጪ ኢትዮጵያና ኤርትራ በባቡር ትራንስፖርት ማገናኘት እንደሚቻልና ወጪውንም እንደሚሸፍን ካሁን በፊት መግለጹም ይታወሳል። ኢትዮጵያና ኤርትራን በተመለከተም አሸባሪ ህወሓት በኤርትራ ላይ ይፋዊ ጦርነት ከከፈተ ኤርትራ ራሷን ትከላከላለች እንጂ የኢትዮጵያ መንግስትና ሕዝብ ፈቃደኝነትን ሳታገኝ ጦሯ የትግራይ ምድርን አይረግጥም ብሏል ጀነራል ፊሊጶስ ወልደ ዮሐንስ። እኛ የኢትዮጵያን ሕዝብ እንዲሁም መንግስት ሉዓላዊነት እናከብራለን። ምንም እንኳን አሸባሪ ህወሓት በኢትዮጵያ የሕዝብ ወኪሎች በአሸባሪነት ቢፈረጅም ወንበዴው ቡድን የመሸገበት የትግራይ ምድር ደግሞ የኢትዮጵያ ሉዓላዊ ግዛት አካል ነው። ሆኖም ግን አሸባሪው የህወሓት ወንበዴ ቡድን በኤርትራ ላይ ይፋዊ ጦርነት ከከፈተ ኤርትራ ራሷን ትከላከላለች እንጂ የኢትዮጵያን መንግስትና ሕዝብ ፈቃደኝነት ሳታገኝ ጦሯን የትግራይ ምድር አይረግጥም ብለዋል። በሌላ ጉዳያችን የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ያላሉትን ኢትዮጵያ የአልጀርሱን ስምምነት እንደገና ትፈትሻለች ብለዋል ተብሎ የህወሓትና አገር አጋዚ መስራች ነን የሚሉ መቀመጫቸውን እስራኤል ያደረጉ የህወሓት ኤጀንቶች በኤርትራና በኢትዮጵያ ሕዝብ መካከል ልዩነት ለመፍጠር ከፍተኛ ዘመቻ ጀምሯል። ባድመን ራሱ ህወሓት ተስማምቶበት የሰጠ በኋላም በውሸት ህዝብ ያስጨረሰበት መሬት ነው። በአልጀርሱ ስምምነት መሰረትም መሬቱ ለኤርትራ እንጂ ለኢትዮጵያ አልተወሰነላትም። ለዚህ መሬት እንኳን ከኤርትራ ጋር መጣላት አይደለም ስሙን አንስቶ ትኩረት እንዲያገኝ ማድረግ ራሱ አያስፈልግም። መሬትነቱ የኤርትራ ነው። አሁንም ኤርትራ የያዘችው የራሷ መሬት ነው። ከህወሓት ጋር አልጀርስ ላይ ተስማምተው በፈረሙት ውል መሰረት መሬቱ የኤርትራ መሆኑን ማረጋገጫ ፊርማ ስላለው መሬቷን ይዛለች። በጣም የሚገርመው ነገር አገር አጋዚን እንመሰርታለን የሚሉትና የህወሓት ተላላኪዎች በኤርትራ ውስጥ የሳውና፣ የጀበርቲ፣ የአፋር፣ የረሻይድ ብሔሮች ወይም እነዚህን ሙስሊም የሆኑ ህዝቦች መጤ አረቦች ስለሆኑ በአገሪቱ ጉዳይ አይመለከታቸውም የሚል ግልጽ የሆነ አቋም አላቸው። እነዚህ ህዝቦች ተቀንሰው ማንኛውም የኤርትራ ህዝብ ነው አጋዚ ሆኖ ከህወሓት ጋር አገር ሆኖ የሚቆመው የሚል ጥያቄ ቢቀርብ ያው ህወሓትና የእነሱ አጀንዳ ተሸካሚዎች የሚመሰርቱት አገር ማለት ነው። ህወሓት ነገ ቢመቸው አሁን አንድ ሆነው የሚኖሩትን ኤርትራውያን ልክ ኢትዮጵያ ላይ ለ27 ዓመታት እንዳደረገው በእምነትና በብሔር ከፋፍሎ እያባላ የራሱን አገር ለመመስረት ነው። ባረ ነጋሽና አገር አጋዚ የሌሉበት አገር ትግራይ አገር ሆኖ መቆም አትችልም እያለ ደደቢት ሚዲያና የትግራይ ሚዲያ ውስጥ 24 ሰዓት ፕሮፓጋንዳ የሚሰሩት። በተለይ ትግራይ ሚዲያ ውስጥ የኤርትራ ፖለቲከኞች እያለ የሚያቀርባቸው እንግዶች በእስራኤል ያሉ የአገር አጋዚ አቀንቃኞች ነን የሚሉ ኃይሎች ያደረጉትን ፖለቲካዊ ንግግር ብታደምጡት ኤርትራ ወደፊት ምን እንደታቀደላት በደንብ ትረዳላችሁ። ኤርትራ የምትባል አገር አጥፍቼ የራሴን አገር እመሰርታለሁ፣ ኢትዮጵያን በትኜ የራሴን አገር አቋቁማለሁ ብሎ እልሙን ለማሳካት በሚቀጥሉት ወራቶች ወረራ ለመጀመር ከፍተኛ ዝግጅት ያደረገው ህወሓት መካሪ ካለው ግን ይሄ አጠፋለሁና አፈርሳለሁ የሚል ሀሳብ ለራሱ መጥፊያና መፍረሻ እንዳይሆነው ከወዲሁ ቢያስብበት መልካም ነው ይለናል።
ቡድኑ አሜሪካ ከኋላ አለሁልህ እያለች በሚከፍተው ጦርነት የኤርትራና የኢትዮጵያን ሕዝብ ይፈትን ይሆናል እንጂ ህወሓት አይደለም ኢትዮጵያን መበተን አይደለም የኤርትራን ካርታና ስሟን ፍቆ እንደገና መጠፍጠፍ ሊችል የኤርትራን አንድ ቀበሌ ይዞ ማደር አይችልም። ሻዕቢያ በጦር ታሪኩ የታወቀ ደማቅ ታሪክ አለው። ኢትዮጵያን አፈርሳለሁ ብሎ የደረሰብን መከራ በደንብ ያውቃል። ወደፊትም ከዚህ የባሰ ድግስ እንጂ ያነሰ ነገር እንደማይጠብቀው ግልጽና ግልጽ ነው ይለናል ሱሌይማን አብደላ። አማራ ክልል ደርሰናል። ፍርድ ቤቱ በብርጋዴር ጀነራል ተፈራ ማሞ ላይ የ10 ቀናት ቀነ ቀጠሮ ፈቅዷል። የአማራ ክልል ጠቅላይ ፍርድ ቤት በቀድሞ የክልሉ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ላይ የ10 ቀን ጊዜ ቀጠሮ ፈቅዷል። ትናንትና ጠዋት ፍርድ ቤት ይቀርባሉ ተብሎ የነበሩት ብርጋዴር ጀነራል ተፈራ ማሞ ከሰዓት ከምሳ መልስ መቅረባቸው ተሰምቷል። ጠበቃቸው አቶ ሸጋው አለበል እንደተናገሩት ሕገ መንግስቱን በኃይል ለመናድ በመሞከር ወንጀል በሚል ፍርድ ቤት መቅረባቸው ነው ጠበቃቸው የተናገሩት። ፖሊስ ብርጋዴር ጀነራል ተፈራን ለ14 ቀናት ታስረው እንዲቆዩ ፍርድ ቤቱን የጠየቀ ቢሆንም ፍርድ ቤቱ 10 ቀን ብቻ በመፍቀድ ለግንቦት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን አቶ ሸጋው ተናግሯል። የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ባሳለፍነው ሰኞ በአዲስ አበባ ባልታወቁ ሰዎች መታፈናቸው መገለጹ ይታወሳል። ብርጋዴር ጀነራል ተፈራ ማሞ የፌዴራል መንግስት ከህወሓት ጋር ባደረገው ጦርነት በፌዴራል መንግስት ጦር እዝ ስር በመሆን ውጊያ ሲመሩ፣ ሲያዋጉ፣ ሲዋጉ መቆየታቸው አይዘነጋም። እዛው አማራ ክልል ቆየት ብለን እየሸለሙ ማሰሩ ተባብሶ ቀጥሏል። ከአንድ ሳምንት በፊት የአማራ ክልል መንግስት የጸጥታ ኃይሎችን በጦር ግንባር በጀግንነት ለተወጡ አካሎች የሜዳሊያ ሽልማት እየተበረከተለት የጎንደሩ ፋኖ ሻለቃ አሸብር ከነልጁ መታሰሩ ተሰምቷል። ግንቦት 12 ቀን 2014 ዓ.ም 3 ሰዓት ከ30 ሲል ወደ ቤቱ በማቅናት አፈና አድርገውበታል። ክልሉ አሁንም የውጥረት ቀጠና መሆኑ ቀጥሎበታል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።